ግንቦት ወር ላይ የጀመረው የጌዲዮን ሰረገሎች የተሰኘው ዘመቻ ቀጣይ ምዕራፍ ነው። በጋዛ ሰርጥ በጋዛ ከተማ በብዙ ሺህ ወታደሮች የታገዘው ጥቃት ሲጀመር ዓላማው የአካባቢውን መልክ መቀየር ነው ይላል የእስራኤል የመከላከያ ኃይል IDF መግለጫ። ሐማስ ብዙ የተዘጋጀበትን ጥቃት ለመክፈት የእስራኤልን ድንበሮች ከሰበረም፣ 1200 ዜጎችን ከገደለም፣ ታጋቾችንም ወደ ጋዛ መሬቶች ሆድ ከሸሸገ 22 ወራት ተቆጥረዋል። በእርግጥ በእነዚህ ወራት ጋዛ መልኳ ተቀይሯል። ውብ የባህር ዳርቻዎቿ በቆሻሻ፣ መንደሮቿ በፍራሾች ክምር ተሞልተዋል። ግን እስራኤል ታጋቾች ይኖሩባቸዋል ብላ የምታስባቸውን ቦታዎች እንደ ሌሎች በአየር ኃይሏ አላረሰቻቸውም። የአሁኑ በሂደት የሚደረግ ልከኛ ማጥቃት ያለችውን ስትፈጽም ከተማዋን ሙሉ በሙሉ ለመቆጣጠር በክንዷ ስር ለማጽናትም ነው። የመከላከያ ሚኒስትር ኢዝራኤል ካትዝ ዘመቻው ከተጠናቀቀ ጋዛ መልኳን ትቀይራለች፣ እናም የቀድሞዋን አትመስልም ስለማለታቸውም የእስራኤሉ ሀአሬትስ ጋዜጣን ጠቅሶ ቢቢሲ አስነብቧል። ለዚህም እስራኤል ለ60 ሺህ ተጠባባቂ ኃይሏ ጥሪ አቅርባለች። ከመስከረም ጀምሮ ለዘመቻው ዝግጁ ይሆናሉ። እንደ መረጃዎች አብዛኞቹ በምድር ለሚደረገው ውጊያ ይዘጋጃሉ። አስቀድሞ የተጠሩ 20 ሺህ ተጠባባቂ ኃይሎችም እዚህ ጥቃት ላይ ይሳተፋሉ። IDF ታጋቾችን ማስለቀቅ፣ የሐማስን ከመሬት በላይና በታች ያሉ መሰረተ ልማቶችን ማፈራረስን ዓላማ ያደረገ ጥቃት በከተማዋ ዙሪያ እንደሚከፍትም አስታውቋል። በሰሜን ጋዛ ያሉ ነዋሪዎች ወደ ደቡብ ለቀው እንዲወጡና በመጠለያ ስፍራዎች እንዲጠለሉ ትዕዛዝ እንደሚተላለፍላቸው ይጠበቃል። የእስራኤል ጦር በደቡብ ጋዛ አልማዋሲ የእርዳታ ማከፋፈያና የመስክ ሆስፒታሎችን እያዘጋጀ ሲሆን በመቶ ሺዎች የሚቆጠሩ የጋዛ ነዋሪዎች ወደዚህ ስፍራ እንዲፈልሱ ይደረጋል። እንደ ቢቢሲ መረጃም ቴልአቪቭ ይህን ግዙፍ ኃይል አሰባስባ ልትጀምረው ካሰበችው ጥቃት አስቀድሞም የቀጠናው ሸምጋዮች የስምምነት ሀሳብ አቅርበው ከሐማስ በኩል እሽታን አግኝተዋል። እስራኤል በይፋ ምላሽ አልሰጠችም። በፕሮፖዛሉ የ60 ቀናት የተኩስ አቁም እንዲደረግ፣ ሐማስም 20 ብቻ በሕይወት እንዳሉ ከሚገመቱ 50 ታጋቾች ግማሾቹን እንዲለቅ የሚሉ ነጥቦች ተቀምጠዋል። እስራኤል ታጋቾች ሙሉ በሙሉ እንዲለቀቁ ትፈልጋለች። የኔታንያሁ መንግስት ታጋቾች እንዲለቀቁና ተኩስ አቁም እንዲደረግ ቀጥተኛ ባልሆነ መንገድ ከሐማስ ጋር ከተወያየ በኋላ ነው መላውን ጋዛ በቁጥጥር ስር የማድረግ እቅድ እንዳለው ያሳውቅም። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁም የዚህ ዘመቻ ዓላማ ታጋቾችን ማስለቀቅና ሐማስን ፍጹም ማሸነፍ ነው ብለዋል። ከ2 ሚሊዮን በላይ ዜጎች የሚኖሩባት ጋዛ በ22 ወራት ውስጥ ከ62 ሺህ በላይ ዜጎቿን በጦርነቱ ምክንያት አጥታለች። ትምህርት ቤቶችና ሆስፒታሎችን ጨምሮ መሰረተ ልማቶቿ ወድመዋል። የእስራኤል ጦር ለዚህ ተጠያቂው ሐማስ ነው ይላል። በእነዚህ ስፍራዎች መሽጎ ሮኬቶችን እያስወነጨፈ ነው። ለወታደራዊ አገልግሎት የሚጠቀምባቸውን መሳሪያዎችን ጨምሮም ቁሶችን የሚያስተላልፈው የሚያከማቸውም መሰረተ ልማቶቹ በሚገኙባቸው ቦታዎች በሚገኙ ዋሻዎች ጭምር ነው ይላል። ለማሳያም የጥቅምት 7ቱን ጥቃት ያነሳል። እስራኤል የጋዛ ነዋሪዎች እንዲራቡ እያደረገች ነው በሚል ስትከሰስ ክሱን በተደጋጋሚ ውድቅ አድርጋለች። እንደ ሀገሪቱ ባለስልጣናት ከሆነም የምግብ ሸቀጦች ለሐማስ እንዳይደርሱ ከመከላከል ያለፈም ለዜጎች የሚደርስን እርዳታ አልከለከለችም። የአውሮፓም ህብረትም ሆነ ሀገራቱ በተናጠል ከፍ ያለ ጫና ቴልአቪቭ ላይ እያሳደሩ ሲሆን የተባበሩት መንግስታት ድርጅት በጋዛ እንዲጀመር እቅድ ላይ ያለው ጥቃት የሰብአዊ ቀውሱን ይበልጥ እጅግ የሚያከፋ ነው ብሏል። እስራኤል በጋዛ ከተማ ለማስፋፋት ያሰበችው ወታደራዊ ዘመቻም በተዳከሙ፣ የተመጣጠነ ምግብ እጥረት ባጋጠማቸውም፣ በሀዘን በተጎዱም፣ በተፈናቀሉና መሰረታዊ ነገሮች በተነፈጉ ሰዎች ላይ አሰቃቂ ሰብአዊ ተጽዕኖ ይኖረዋል። እንደተባበሩት መንግስታት ድርጅት ከሆነም ደግሞም አስቀድሞም በሰዎች ቁጥር በተጨነቀ ስፍራ ሌሎችን መጨመር ተገቢ አይደለም ይላል። የተወሰኑ ፍልስጤማውያን ለዓመታት የተገዙለት ሐማስን እንኳ ለመቃወም ወደ አደባባይ ቢወጡም ሰላምን የሚያመጣ የሰላም ስምምነት አልመጣም።